በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። እግዚአብሔርሰ ገሃደ ይመጽእ፣ እግዚአብሔር በግልጥ ይመጣል። መዝሙረ ዳዊት መዝሙር 49 ቁጥር 3 ላይ ተጽፎ የምናገኘው የእግዚአብሔር ቃል ነው። እንኳን ለዐቢይ ጾም እኩሌታ ለደብረ ዘይት በሰላም በጤና በሕይወት ጠብቆ አደረሳችሁ አደረሰን። ጾማችንን ጾመ ስርየት፣ ጾመ ድህነት ጾመን ለማበርከት ለብርሃነ ትንሣኤው በሰላም ያደርሰን። አሜን። እግዚአብሔርሰ ገሃደ ይመጽእ፣ እግዚአብሔር በግልጥ ሆኖ ይመጣል። ቃሉን የተናገረው ነቢየ እግዚአብሔር ቅዱስ ዳዊት ነው። ነቢየ እግዚአብሔር ቅዱስ ዳዊት ሰባቱ ሀብታት የተሰጠው ታላቅ የእግዚአብሔር ሰው ነው። እግዚአብሔር መንፈስ ቅዱስ በገለጸለት መሰረት መጻያትን የሚመጣውን ስለ ክርስቶስ መምጣት ተናግሯል። ስለ ክርስቶስ መወለድ ቀድሞ ተናግሮ ክርስቶስ ኢየሱስ ወደዚህ ዓለም መጥቶ በዚህ ዓለም የእኛን ሥጋ ተዋህዶ መከራ ተቀብሎ መሄዱን ሌላ ቦታ ላይ ይነግረናል። ክርስቶስ ወደዚህ ዓለም እንደሚመጣ፣ በከብቶች በረት እንደሚወለድ፣ ክርስቶስ መከራ እንደሚቀበል፣ ክርስቶስ እንደሚሰቀል፣ እንደሚገረፍ፣ ክርስቶስ ሞትን ድል አድርጎ የሰው ልጅ ለዘላለም ከብሮ እንደሚኖር፣ ክርስቶስ ሞትን ካሸነፈ በኋላ በአርበኛው ቀን እንደሚያርግ በክብር ተናግሯል። ዛሬ የምናየው ወደዚህ ዳግም የመምጣቱን ሁኔታ ነቢየ እግዚአብሔር ቅዱስ ዳዊት አስቀድሞ የነገረውን የተናገረውን ትንቢት ዛሬ ከዕለቱ ወንጌል ጋር እናያለን። እግዚአብሔር አምላካችን፣ እግዚአብሔር አባታችን፣ እግዚአብሔር መጋቢያችን፣ እግዚአብሔር ንጉሳችን እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእሱ መልካም ፈቃድ ይሁንልን። አሜን። ይህንን ከዕለቱ ወንጌል ማቴዎስ 24 ቁጥር 1 ጀምሮ ያለውን ኃይለ ቃል ከዕለቱ ጋር እናገናኛለን። እግዚአብሔር በግልጥ ይመጣል ሲል ሁለት ነገሮችን እናያለን። ነቢየ እግዚአብሔር ቅዱስ ዳዊት የእግዚአብሔርን መምጣት ወደዚህ ዓለም የሰውን ሥጋ ለብሶ ማለትም ከመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ሰው ሆኖ ወደዚህ ዓለም እንደሚመጣ ከመቤታችን በሥጋ እንደሚወለድ የመጀመሪያውን መምጣት ይነግረናል፣ ያመለክታል። ሁለተኛው ዳግም መምጣት ያመለክታል። ስለዚህ ነቢየ እግዚአብሔር ቅዱስ ዳዊት እግዚአብሔር በግልጥ ይመጣል ሲል ሥጋ ለብሶ የእኛን ሥጋ ተዋህዶ መከራ ሊቀበል ሊያስተምር ፍቅሩን ሊገልጽ እንደሚመጣ ይነግረናል። ሁለተኛው ደግሞ ዋጋ ሊሰጥ፣ አዎ ለተከተሉት ላመኑት ስራ ለሰሩት በእምነት ለጸኑት ዋጋቸውን ሊሰጣቸው፣ ስራ ላልሰሩት ላላመኑት አዎ ሊያሰናብታቸው እንደሚመጣ ይነግረናል። ስለዚህ የመጀመሪያው አመጣጥ እግዚአብሔር ወልድ በሥጋ ማርያም የእመቤታችንን የድንግል ማርያምን ሥጋ ለብሶ ይመጣል፣ መጥቶም ዝም አይልም ይላል። አዎ መጥቶም ዝም አይልም። አዎ በዚህ ዓለም መጥቶ በሥጋ ተገልጦ ከመቤታችን ተወልዶ አዎ በአጭር ቁመት በጠባብ ደረት ተወስኖ ዝም አላለም። እናንት ጸሐፍት ፈሪሳውያን ግብዞች እያለ አስተምሯል ማለት ነው። ወዮላችሁ እያለ ወቅሷቸዋል፣ አስተምሯቸዋል። እነሱ ግን አልተመለሱም፣ አልዳኑም። ሁለተኛው ግን አመጣጥ እግዚአብሔር ወልድ በለበሰው ሥጋ አዎ ማለትም በክበበ ትስብእት ይመጣል ማለት ነው። በፊተኛው ሥጋ ለብሶ ነው። አሁን ደግሞ በክበበ ትስብእት በግርማ መለኮት ነው የሚመጣው። አዎ መጥቶም ዝም አይልም። ጻድቃንን እናንተ የአባቴ ብሩካን ወደ እኔ ኑ ብሎ ይጠራል። ኃጥአንንም እናንተ ርጉማን ከዚህ ዓለም ወግዱ ብሎ ያሰናብታል ማለት ነው። ዋጋ ሊሰጥ ለወዳጆቹ ለባለሟሎቹ ዋጋ ሊሰጣቸው ይመጣል። ላላመኑት ነገር ግን በመጀመሪያው አመጣጥ ላላመኑት ላልተከተሉት ጸሐፍት ፈሪሳውያን ወይም እነሱን ለመሰሉት ሁሉ ይፈርድባቸዋል ማለት ነው። ስለዚህ ወገኖቼ እግዚአብሔር ከፍርድ ይጠብቀን። ስለዚህ ሁለት አመጣጦችን ነቢየ እግዚአብሔር ቅዱስ ዳዊት ነግሮናል ማለት ነው።
ነቢየ እግዚአብሔር ቅዱስ ዳዊት ይህንን ከነገረን የእግዚአብሔር ወንጌል የጻፈልን ቅዱስ ዮሐንስ ራእዩንም የጻፈልን በራእዩ ላይ ዮሐንስ ራእይ ምዕራፍ 1 ቁጥር 7 እስከ 8 እንሆ ይላል። ያመጣጡን የእግዚአብሔርን አመጣጥ ሁለተኛውን አመጣጥ ለይቶ በግልጽ ይነግረናል ማለት ነው። እነሆ ከደመና ጋር ይመጣል። አዎ ደመና የተባለው ክብሩ ነው፣ መገለጫው ነው። ዓይንም ሁሉ የወጉትም ሁሉ ያዩታል፣ በምድርም ወገኖች ሁሉ ስለ እርሱ ዋይ ዋይ ይላሉ ይላል። አዎ እነሆ በክብር ይመጣል። ከደመና ጋር ይመጣል ማለት በክብር ይመጣል ማለት ነው። በግርማ መለኮት ነው የሚመጣው። እንደ በፊተኛው የሚራብ ሁኖ፣ የሚጠማ ሁኖ፣ የሚሰደድ ሁኖ፣ መከራ የሚቀበል ሁኖ፣ ምራቅ የሚተፋበት ሁኖ፣ የሚንገላታ ሁኖ፣ ግንድ የሚሸከም ሁኖ አይደለም የሚመጣው ወገኖቼ። በግርማ መለኮት በክበበ ትስብእት ነው የሚመጣው። በክብር ነው የሚመጣው። የእያንዳንዳችንን ዋጋ ሊሰጠን በክብር ይመጣል። ስለዚህ ዓይን ሁሉ የወጉትም ያዩታል ይላል። የወጉት፣ የቸነከሩት፣ የገረፉት ሁሉም ያዩታል። ነገር ግን ዋይ ዋይ ይላሉ ይላል። እግዚአብሔር ከዚህ ይጠብቀን ወገኖቼ። ለጻድቃን ዋጋቸውን የአባቴ ብሩካን ኑ ዓለም ሳይፈጠር የተዘጋጀላችሁን ትወርሱ ዘንድ ብሎ ዋጋቸውን ሊሰጣቸው፣ ለኃጥአን ደግሞ ሊፈርድባቸው። እኔና እናንተ ዛሬ ከየትኞቹ እንሆን ወገኖች? ከየትኞቹ ይሆን ያለ ነው? ከሚሰናበቱት ወይስ ዋጋ ከሚቀበሉት? ከሚጸድቁት ወይስ ከሚኮነኑት? ከሚፈረድባቸው ወይስ ለሚፈረድላቸው? ከየትኞቹ ነን ወገኖቼ? ስለዚህ መዝሙረኛው ቅዱስ ዳዊት ይህንን ነግሮናል ማለት ነው። ሌላው የማቴዎስ ወንጌል ምዕራፍ 24 ከቁጥር 5 ጀምሮ ያለውን ኃይለ ቃል ስንመለከት መድኃኒታችን ኢየሱስ ክርስቶስን ደቀ መዛሙርቱ ጠይቀውታል። አዎ በመሰረቱ ደብረ ዘይት ማለት ደብር ማለት ተራራ ሲሆን ዘይት ማለት ወይራ ማለት ነው። ወይራ የበዛበት ተራራ ማለት ነው። በዚህ ተራራ ላይ መድኃኒታችን ኢየሱስ ክርስቶስ ዓለምን እንደሚያሳልፍ በዚህ ዓለምን ሊያሳልፍ እንደሚመጣ መጻሕፍት ይናገራሉ። ትንቢተ ዘካርያስ ምዕራፍ 14 ቁጥር 4 ላይ እንደዚህ ተብሎ ተጽፏል። ወውእተ አሚረ ይቀውም አገሪሁ ለእግዚእነ ውስተ ደብረ ዘይት። በዚያም ቀን እግሮቹ በኢየሩሳሌም ትይዩ በምስራቅ በኩል ባለው በደብረ ዘይት ላይ ይቆማሉ። ደብረ ዘይትም በመካከል ወደ ምስራቅና ወደ ምዕራብ ይሰነጠቃል ይላል። ይሄ ትንቢት ነው። ስለዚህ በዚያ ቀን እግሮቹ በኢየሩሳሌም ትይዩ፣ ኢየሩሳሌም ደብረ ዘይት በኢየሩሳሌም በስተምስራቅ ነው። አዎ፣ በኢየሩሳሌም ትይዩ በምስራቅ በኩል ባለው በደብረ ዘይት ላይ ይቆማሉ ተብሎ ትንቢት ተነግሯል። ትንቢት ተነግሯል። መድኃኒታችን ኢየሱስ ክርስቶስ ያረገውም በዚህ ቦታ እንደሆነ መጻሕፍት ይናገራሉ። ጌታችን ወደ ሰማይ ያረገው በደብረ ዘይት ላይ የሐዋርያት ሥራ ምዕራፍ 1 ቁጥር 12 ላይ፣ የሐዋርያት ሥራ ምዕራፍ 1 ቁጥር 12፣ የሉቃስ ወንጌል ምዕራፍ 24 ቁጥር 52 ላይ ተጽፎ እናገኛለን። ስለዚህ ደብረ ዘይት ማለት የወይራ ወይራ የበዛበት ተራራ ማለት እንደሆነ፣ ታዲያ በዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ቤተ መቅደሱን የቤተ መቅደሱን ሕንጻ እያሳያቸው ሕንጻ በሕንጻ ላይ ሳይፈርስ አይቀርም ሲላቸው ደቀ መዛሙርቱ ወይም ሐዋርያት የሕንፃውን ማማር እያዩ እየተደነቁ እንዴት ይህን የመሰለ ሕንፃ ይፈርሳል ይላል እያሉ ሲደነቁ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህማ ሰው የሠራው ሕንፃ ነው። አዎ፣ እንዴት በዚህ ትደነቃላችሁ? የሰው ልጅ ይሞታል ብሎ ስለ ራሱ መሰቀል፣ ስለ ራሱ መሞት፣ ስለ ራሱ ሞትን ድል አድርጎ እንደሚነሳ ሲነግራቸው ስለ ዳግም መምጣቱ ሲነግራቸው ሊገባቸው አልቻለም። ነገር ግን ንግረነ ማይዜ ትመጽእ አሉት። ንገረን፣ ይህ መቼ ይሆናል አሉት። ይህ ሁሉ ያልፋል፣ የሰው ልጅም ያልፋል፣ ዓለም ሁሉም ያልፋል ብሎ ሲላቸው ይሄ ከመሆኑ በፊት እንድንዘጋጅ፣ እንድናቅ፣ እንድንረዳ ንገረን፣ መቼ ነው የሚሆነው ብለው ሲጠይቁት ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ይግባውና አዎ ይህ ከመሆኑ በፊት የሚከሰቱ ክስተቶች የሚሆኑትን አስቀድሞ ነግሯቸዋል ማለት ነው። እንዲዘጋጁ፣ ሃይማኖታቸው እንዲጠብቁ፣ እንዲጸልዩ ነግሯቸዋል። የመጀመሪያው ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብሎ ነገራቸው። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉ ብሏል። ተመልከቱ ወገኖች፣ እኔ ክርስቶስ ነኝ እያሉ ብዙዎችን መጥተው አይተናቸዋል። መምጣታቸው ብቻ አይደለም መድኃኒታችን ኢየሱስ ክርስቶስ የተናገረው፣ ብዙዎችን ያስታሉ፣ ብዙዎችንም ያስታሉ ብሏል። አዎ መምጣታቸው ብቻ ሳይሆን ብዙዎችን ያስታሉ፣ ያሳስታሉ፣ መሰናክል ይሆናሉ፣ ወደ ጥፋት ይወስዳሉ ብሎ አስቀድሞ የነገራቸው ይህ ነው። ሐዋርያው ቅዱስ ዮሐንስ አንደኛ መልእክቱ ምዕራፍ 2 ቁጥር 18 ላይ ልጆች ሆይ መጨረሻው ሰዓት ነው፣ የክርስቶስም ተቃዋሚ ይመጣ ዘንድ እንደሰማችሁ አሁን እንኳ ብዙዎች የክርስቶስ ተቃዋሚዎች ተነስተዋል። ስለዚህም መጨረሻው ሰዓት እንደሆነ እናውቃለን ይላል። መጨረሻው ሰዓት እንደሆነ እናውቃለን ይላል። ቅዱስ ጴጥሮስ አንደኛ ጴጥሮስ ምዕራፍ 4 ቁጥር 7 ላይም ዳሩ ግን የነገር ሁሉ መጨረሻ ቀርቧል፣ እንግዲህ እንደ ባለ አእምሮ አስቡ ይላል። አዎ ዳሩ ግን የነገር ሁሉ መጨረሻ ቀርቧል፣ እንግዲህ እንደ ባለ አእምሮ አስቡ። እንደ ባለ አእምሮ ማሰብ ያስፈልጋል ወገኖች። አዎ እሱ ከመምጣቱ በፊት የሚከሰቱ ክስተቶችን እያየን ነው። ብዙዎች ሐሰተኞች ነቢያት ወደዚህ ዓለም መጥተው አይተናቸዋል። ሐሰት ሲናገሩ፣ አዎ ብዙዎችን ሲያስቱ፣ ከእግዚአብሔር መንገድ ሲያስወጡ፣ የሰይጣንን ሥራ ሲያሰሩ አይተናቸዋል። ስለዚህ መማር ያስፈልጋል፣ መጠንቀቅ ያስፈልጋል፣ መጸለይ ያስፈልጋል፣ ራሳችንን መጠበቅ ያስፈልጋል። ሲያሳስቱ ሲያጠፉ ራሳችንን እንድንጠብቅ የሚያደርጉን ነገሮች ናቸው። ሌላው ሐዋርያው ቅዱስ ጳውሎስ በሐዋርያት ሥራ ምዕራፍ 20 ቁጥር 30 ላይ እኔ ከሄድኩ በኋላ ይላል በመንጋው የማይራሩ፣ እኔ ከሄድኩ በኋላ ለመንጋው የማይራሩ ጨካኞች ተኩላዎች እንዲገቡባችሁ ደቀ መዛሙርትም ወደ ኋላቸው ይስቡ ዘንድ ጠማማ ነገርን የሚናገሩ ሰዎች በመካከላችሁ እንደተነሱ እኔ ያውቃለሁ ይላል። በኋላ እሱ አስተምሮ ከሄደ በኋላ ጠማማ ትምህርት የሚያስተምሩ፣ ሰውን የሚያጣምሙ፣ የሰውን ልቦና ወደ ክህደት የሚወስዱ ከዳተኞች ሰዎች፣ የማይራሩ፣ ለምዕመናን የማያዝኑ ጨካኞች፣ ጥቅም ወዳጆች እንደሚነሱ ቅዱስ ጳውሎስ ይነግራል ማለት ነው። እኔ አውቃለሁ ብሎ በመንፈስ ቅዱስ ተገልጾለት ያወቀውን ነገር አስተምሯል ማለት ነው። አንደኛው ይህ ነው። ሁለተኛው ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲጠነቀቁ፣ እንዲጸልዩ፣ ራሳቸው እንዲጠብቁ የነገራቸው እኔ ከመምጣቴ በፊት ከሚከሰቱት ክስተቶች ሁለተኛው ጦርንም የጦርንም ድምፅ በሰማችሁ ጊዜ እወቁ፣ አትደንግጡ። እንዲህ ይሆናል እንዲሁ ይሆናልና ወዲያውም የሚያልፍ አይደለም ይላል። አዎ ጦርንም የጦርንም ድምፅ ትሰማላችሁ፣ በሰማችሁ ጊዜ አትደንግጡ፣ እንዲሁ ይሆናልና ወዲያው የሚያልፍ አይደለም ይላል ወገኖች። አዎ የጦርንም ድምፅ ትሰማላችሁ። አዎ እንግዲህ ሰዎች እርስ በርሳቸው ሲገዳደሉ አይተናል። አዎ የመሳሪያን ብዛት አይተናል። በእንዲህ ያለ ሀገር እንዲህ ያለ መሳሪያ ተመረተ። ምን ሊሆን ነው የተመረተው? ዓለምን የሚያወድም አንዱ አገር ለአንዱ ስጋት የሚሆንበት አንዱ አንዱን አጥፍቶ መኖር የሚያስብበት ይህ ይሆናል። ይህ እንዲሆን ደግሞ ግድ ነው አለ ጌታችን መድኃኒታችን። ወዲያው የሚያልፍ አይደለም፣ ግን አትደንግጡ ነው የሚለው። አዎ ዛሬም ክርስቲያኖች መደንገጥ የለብንም፣ መጸለይ ነው። ሌላው ጌታችን መድኃኒታችን ኢየሱስ ክርስቶስ ሕዝብ በሕዝብ ላይ ነገስታትም በነገስታት ላይ ይነሳሉ፣ በየሀገሩ ረሃብ፣ ቸነፈር፣ ንውጽውጽታም፣ ጸብ፣ ክርክር ይሆናል ብሏል። ሕዝብ በሕዝብ ላይ ነገስታትም በነገስታት ላይ ይነሳል። አዎ አይተናል ወገኖቼ። ጌታችን መድኃኒታችን ኢየሱስ ክርስቶስ ከመምጣቱ በፊት እነዚህን ነገሮች አይተናል። አገሮች ሲወድሙ፣ አገሮች ሲወድቁ፣ አዎ ሕዝብ በሕዝብ ላይ፣ አዎ ሕዝብ ተነስቶ ሕዝብን ሲያጠፋ፣ ነገስታትም በነገስታት ላይ እርስ በርስ ጦርነት ሲሆን አይተናል ማለት ነው። በየሀገሩ ረሃብ ይሆናል አየን። ቸነፈር ይሆናል አየን። ንውጽውጽታ ይሆናል፣ መረጋጋት ይተባል አየን። ክርክር ይሆናል፣ ጥል ይበዛል አየን። አዎ ይህን ማስተዋል ያስፈልጋል ወገኖች። እነዚህ ነገሮች ሁሉ ተፈጽመው አይተናል። ጌታችን መድኃኒታችን ኢየሱስ ክርስቶስ አሁንም ቀጥሎ ይህ ሁሉ የምጥ መጀመሪያ ነው ብሏል። ይህ ሁሉ ተመልከቱ ወገኖች፣ የምጥ መጀመሪያ ነው። የምጥ መጀመሪያ ገና መከራ አለ ማለት ነው ወገኖቼ። ካልጸለይን፣ ካልተመለስን፣ ካልተጸጸትን በዚህ ካልተማርን ገና መከራ አለ ማለት ነው። የምጥ መጀመሪያ ነው ማለት ምጡ ከመምጣቱ በፊት አንዲት የምትወልድ ሴት ይጎረብጣታል። ምጡ ከመምጣቱ በፊት ትነሳለች፣ ትወድቃለች፣ ይጨንቃታል። ይህ ሁሉ መከራ የምጥ መጀመሪያ ነው አለ። ወገኖቼ መከራውን በቀላሉ እንዲያደርግልን መጸለይ ያስፈልጋል። ተመልከቱ፣ ሕዝብ በሕዝብ ላይ ነገስታትን በነገስታት ላይ ይነሳሉ። ረሃብ፣ ቸነፈር፣ ንውጽውጽታ ይሆናል፣ ጠብ፣ ክርክር ይመጣል ካለ በኋላ ይህ ሁሉ የምጥ መጀመሪያ ነው። የምጥ መጀመሪያ ነው። መከራው ገና እንደሆነ የሚያሳይ ነው ወገኖች። ስቃዩ ገና እንደሆነ የሚያሳይ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ያን ጊዜ ይከሷቸዋል ብሏቸዋል። እነሱን ደግሞ በእኔ ስላመናችሁ፣ በእኔ ስለተጠመቃችሁ፣ እኔን ስለተከተላችሁ መከራ ያበዙባችኋል። ለጊዜው ወገኖቼ ለነሱ የተነገረ፣ ለሐዋርያት የተነገረ ነው። ለደቀ መዛሙርቱ የተነገረ ነው። አዎ መጨረሻው ግን ለሁላችን ክርስቲያን ለተባልነው ሁሉ የተነገረ። ለዚህ ነው የምንሞተው ወገኖቼ፣ የምንታረደው። አዎ ክርስቲያኖች አንገታቸው በሰይፍ የሚቀላው፣ ቤተ ክርስቲያናችን እያየን በሳት የሚነደው ለዚህ ነው። ለዚህ ነው ያን ጊዜ ይከሷችኋል፣ እንደ በደለኛ፣ እንደ ወንጀለኛ፣ እንደ ኃጢአተኛ ይከሷችኋል። ወንጀል የሌላቸውን ኃጢአት የሌለባቸውን እንደ ወንጀለኛ። ዛሬ የኛ ቤተ ክርስቲያን እንደ ወንጀለኛ ነው የምትከሰሰው ወገኖች። ወንጀለኛ ሆናለች ዛሬ የኛ ቤተ ክርስቲያን። ክርስቲያን ኦርቶዶክስ የተባለ ወንጀለኛ መስሎ የሚታያቸው ሰዎች አሉ። አዎ። ስለዚህ አንደኛ ይነሱ የሚያስቡት እንዲህ ስቃይ ካበዛነባቸው ኦርቶዶክስ ነኝ የሚለውን ነገር አዎ ከዛ እንዲወጡ፣ ከክርስትናው መስመር እንዲወጡ፣ መከራውን እየተሳቀቁ እንዲወጡ የሚል አስተሳሰብ ነው። ሁለተኛው ጥግ የደረሰ ጥላቻ ማለት ነው፣ ለማጥፋት። ስለዚህ ያን ጊዜ ከሷቸዋል አለ። ለመከራም አሳልፈው ይሰጧቸዋል፣ ይገርፏችኋል፣ ይገድሏችኋልም። በስሜ ስላመናችሁ በሰው ሁሉ ዘንድ የተጠላችሁ ትሆናላችሁ አለ። በስሜ ስላመናችሁ፣ አዎ በሱ ስም ስላመን፣ ክርስቲያኖች ስለተባልን፣ ኦርቶዶክሳውያን ስለተባልን፣ በክርስቶስ ክርስቲያን ስለተባልን መከራ እንቀበላለን። ክርስቲያን የተባልነው ሁሉ አዎ ይህ ጽዋ ይደርሰናል። ለዚህ ነው ወገኖቼ ክርስቲያን የተባሉ ሁሉ መከራ እየተቀበለ ያለው፣ እየተገደለ ያለው፣ እየተሰደደ ያለው፣ መከራ እየበዛበት ያለው። አዎ ያለ ጠያቂ ያለ ተጠያቂ ጌታችን መድኃኒታችን ኢየሱስ ክርስቶስ አስቀድሞ የተናገረውን ማሰብ ያስፈልጋል ማለት ነው። ሌላው ያን ጊዜ ብዙዎች ሃይማኖታቸውን ይለውጣሉ፣ እርስ በርሳቸውም ይጣላሉ፣ ይገዳደላሉ ይላል። ልብ በሉ ወገኖች፣ እርስ በርሳቸው ይጣላሉ፣ ይገዳደላሉ። ያን ጊዜ ብዙዎች ሃይማኖታቸው ምን ይላሉ? አዎ ይለውጣሉ። አዎ ብዙዎች፣ አንዳንዶቹ ሆዳሞች ሆነው፣ አንዳንዶቹ ፈርተው ሃይማኖታቸውን ይለውጣሉ። ስቃይ ሲበዛባቸው ፈርተው ይለውጣሉ። አንዳንዶቹ ደግሞ በሆዳቸው ተገዝተው ይለውጣሉ፣ ይጣላሉ፣ ይካሰሳሉ፣ እርስ በርሳቸው ይገዳደላሉ ለጥቅም ብለው። ይህንን መድኃኒታችን ኢየሱስ ክርስቶስ ነግሮናል ወገኖቼ። አዎ ይህን ሁሉ እያየን ነው። አዎ ሌላው መድኃኒታችን ኢየሱስ ክርስቶስ ብዙዎች ሐሰተኞች መምህራን ይመጣሉ፣ ብዙዎችንም ያስታሉ ይላል። ብዙዎች ሐሰተኞች ነቢያት ይመጣል። መምጣታቸው ብቻ አይደለም፣ ብዙዎቹንም ያስታሉ፣ በሐሰት ማለት ነው። ዛሬ ብዙ ሐሰተኞች ነቢያት ተነስተው እናያቸዋለን። እገሌ ነቢይ፣ እገሊት ነቢይ፣ እገሌ ነቢይ፣ እገሊት ነቢይ፣ በየቦታው ነቢይ ነው የምንሰማው፣ ነቢይ ነው የምናየው። አዎ ተነግሯል፣ ቀድሞ ተነግሯል ወገኖቼ። መምጣታቸው ብቻ አይደለም፣ ብዙዎችንም ያስታሉ፣ ያሳስታሉ። ይህ ጌታችን የመድኃኒታችን ኢየሱስ ክርስቶስ ቃል ነው። በማቴዎስ ወንጌል ምዕራፍ 7 ቁጥር 15 ላይ ቀድሞ መድኃኒታችን ኢየሱስ ክርስቶስ በሚያስተምርበት ጊዜ ይህንንም ነግሯቸዋል። እንደዚህ ይላል፣ የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች፣ ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠንቀቁ ይላል። ልብ በሉ። አዎ ከሐሰተኞች ነቢያት ተጠንቀቁ። የበግ ለምድ ለብሰው መምህራን፣ እውነተኞች መምህራን መስለው እውነተኞች መምህራን ሳይሆኑ፣ አዎ የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች፣ ተኩላዎች፣ አውሬዎች አዎ ከሆኑ ከሐሰተኞች ነቢያት ተጠንቀቁ ብሎ መድኃኒታችን ኢየሱስ ክርስቶስ አስቀድሞ አስጠንቅቆናል ማለት ነው። ሌላው ሐዋርያው ቅዱስ ዮሐንስ ይህንን ኃይለ ቃል ያጠነክርልናል። አንደኛ ዮሐንስ ምዕራፍ 4 ቁጥር 1 ጀምሮ እንደዚህ ይላል፣ ወዳጆች ሆይ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ፣ ብዙዎች ሐሰተኞች ነቢያት ወደ ዓለም ወጥተዋልና የእግዚአብሔርን መንፈስ በዚህ ታውቃላችሁ ይላል። ብዙዎች ሐሰተኞች ነቢያት ወደ ዓለም መጥተዋልና። አዎ ቅዱስ ዮሐንስ ሊነግረን የፈለገው ወዳጆች ሆይ መንፈስን ሁሉ አትመኑ ነው፣ መርምሩ ነው። መርምሩ። አዎ በዘመናችን እኮ ወገኖቼ ብዙ ሐሰተኞችን ተከትለናል።
ብዙ ሐሰተኞች መጥተው ቀሚስ ለብሰው ሴቶቹን ለመሳብ ሴት ሆነው፣ ወጣቱን ለመሳብ ወጣት መስለው፣ ትላልቅ አረጋውያንን ለመሳብ አረጋውያን መስለው፣ ባህታውያን መስለው፣ አዎ መጥተው አይተናቸዋል። ግን አትመኑ አለ ቅዱስ ዮሐንስ። አትመኑ፣ መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ። ለምን? ብዙዎች ሐሰተኞች ነቢያት ወደ ዓለም ወጥተዋልና ሊያሳስቱ፣ ሊያጠፉ፣ ከእግዚአብሔር መስመር ሊያወጡ መጥተዋል። አዎ የእግዚአብሔርን መንፈስ በዚህ ታውቃላችሁ ይላል። ስለዚህ ወገኖቼ እንዳንሳሳት ያስጠነቅቀናል ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስም የተናገረው ይህንን ነው። ከአመፅና ከክፋት የተነሳም ፍቅር ከብዙዎች ዘንድ ትጠፋለች ይላል። ከአመፅና ከክፋት የተነሳ ፍቅር ከብዙዎች ዘንድ ትጠፋለች። አዎ እውነተኛው ፍቅር ማለት ነው ከብዙዎች ዘንድ ትጠፋለች። ከክፋት የተነሳ ከአመፅ የተነሳ አዎ የውሸት ፍቅር፣ የውሸት መዋደድ ነው የምናየው። በትዳር ውስጥ ብትገቡ ፍቅር የለም። በጓደኝነት ውስጥ ብትገቡ ፍቅር የለም። በስራ ባልደረባ ውስጥ ብትሄዱ ፍቅር የለም። አዎ ከአመፅና ከክፋት የተነሳ ማለት ነው። ከክፋት የተነሳ ፍቅር ከብዙዎች ትጠፋለች አለ መድኃኒታችን ኢየሱስ ክርስቶስ። ሌላው ሐዋርያው ቅዱስ ጳውሎስ ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 ጀምሮ ሮሜ ምዕራፍ 1 ቁጥር 29 ላይም ይህንን ተመሳሳይ ቃል እናገኛለን። ነገር ግን አለ ሐዋርያው ቅዱስ ጳውሎስ፣ ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን እወቅ ብሎታል። ሐዋርያው ቅዱስ ጳውሎስ ለልጁ ለጢሞቴዎስ አዎ ማድረግ ያለበትን መስራት ያለበትን መዘጋጀት ያለበትን እንዲዘጋጅ እንዲያደርግ ሐዋርያው ቅዱስ ጳውሎስ ልጁን አስጠንቅቆታል። በመጨረሻው ቀን አለ የሚያስጨንቅ ዘመን እንዲመጣ ይህን እወቅ። ሰዎች ራሳቸውን የሚወዱ ይሆናሉ። ልብ በሉ ወገኖች፣ አስተውል ክርስቲያኑ። በመጨረሻው ዘመን ሰዎች ምን ይሆናሉ? ራሳቸውን የሚወዱ ይሆናሉ። ራሳቸውን ከመውደዳቸው የተነሳ ወንድማቸውን አሳልፈው ይሰጣሉ። አዎ ራሳቸውን ከመውደድ የተነሳ በገንዘብ ሰውን ይለውጣሉ። ዛሬ ሰዎች ራሳቸውን ከመውደዳቸው የተነሳ ሰውን ያፈናቅላሉ፣ ሰውን ይገድላሉ፣ ደም ያፈሳሉ። አዎ የሚያፈሱት ደም ምን አይመስላቸውም። ለምን? ራሳቸውን ከመውደዳቸው የተነሳ ወገኖች። በመጨረሻው ቀን ሰዎች ራሳቸውን የሚወዱ ይሆናሉ አለ። ዛሬ እያየን ነው ያለነው ወገኖች። ገንዘብን የሚወዱ ይሆናሉ። ገንዘብን የሚወዱ ለገንዘብ ሲሉ የማይሆኑት ነገር የለም። ለገንዘብ ሲሉ የማያደርጉት ነገር የለም ወገኖች።
ለገንዘብ ሲሉ የማይሰሩት ስራ የለም፣ የማይፈነቅሉት ድንጋይ የለም። ራሳቸውን ወዳድ ስለሆኑ የማያደርጉት ነገር የለም። ሐዋርያው ቅዱስ ጳውሎስ ይህንን በመጨረሻው ዘመን ይህ እንዲመጣ እወቅ ብሎ አስጠንቅቆታል። ስለዚህ ገንዘብን የሚወዱ ይሆናሉ፣ ትምክህተኞች ይላል። ተመልከቱ እንዴት አድርጎ እንደገለጸው በእውነት ይሄ ቃል ይገርመኛል። ትምክህተኞች ይሆናሉ፣ ትዕቢተኞች ይላቸዋል። አዎ ትዕቢተኞች፣ ተሳዳቢዎች፣ ተሳዳቢዎች። የእነዚህ ነገር ይሄ ነገር እኔ ወደኛ ሀገር ስመለከት እንደዚህ ያሉ ነገሮችን ነው የማየው። ራሳቸውን የሚወዱ፣ ገንዘብ የሚወዱ፣ ትምክህተኞች፣ ተሳዳቢዎች፣ ትዕቢተኞች፣ አዎ ለወላጆቻቸው የማይታዘዙ ይላል። ልብ በሉ ወገኖች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ። የማያመሰግኑ ማለት እምነት የሌለሽ ማለት ነው። እምነት የሌላቸው የማያመሰግኑ፣ ስለተደረገላቸው ስለሚደረግላቸው የማያመሰግኑ ማለት ነው። ቅድስና የሌላቸው አያችሁ፣ ፍቅር የሌላቸው፣ እርቅን የማይሰሙ ይላል። እርቅን የማይሰሙ በመጨረሻው ዘመን አዎ እንዲህ ይሆናል ብሎ ሐዋርያው ቅዱስ ጳውሎስ ለልጁ ለጢሞቴዎስ ያስተማረውን ኃይለ ቃል ነው። ይህንን ነው ጌታችን መድኃኒታችን ኢየሱስ ክርስቶስም ይህን ሁሉ ካላቸው በኋላ ትዕግስትን ያዘወተረ እርሱ ይድናል ይላል። ትዕግስትን ያዘወተረ፣ ትዕግስተኛ የሆነ፣ አዎ ራሱን ዝቅ ያደረገ፣ የጸለየ፣ ንስሐ የገባ አዎ እርሱ ይድናል ይላል። ሁላችንን ያድነን ወገኖቼ። ስለዚህ ጸንተን መቆም እንዳለብን፣ መጸለይ እንዳለብን፣ ንስሐ መግባት እንዳለብን የሚያስተምረን ኃይለ ቃል ነው። ስለዚህ ወገኖቼ ይህ ሊሆን ግድ ነው ብሏል። ስለዚህ የቅዱሳን ትዕግስትና እምነት በዚህ ነው ይላል ራዕየ ዮሐንስ ምዕራፍ 13 ቁጥር 10 ላይ። ስለዚህ እግዚአብሔር ልጆች ሁላችንም እንድንጸልይ ንስሐ እንድንገባ እግዚአብሔር እንዲህ ይለናል ወገኖቼ። በዛን ጊዜ ይላል ማንም እንሆ ክርስቶስ ከዚህ አለ ወይም ከዚያ አለ ቢላችሁ አትመኑ። ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉና ቢቻላቸውስ አለ የተመረጡትን እንኳን እስኪያስቱ ድረስ ታላላቅ ምልክትና ድንቅ ያሳያሉ። እነሆ አስቀድሜ ነገርኳችሁ ይላል መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 24 ቁጥር 23 ላይ ይህንን ኃይለ ቃል እስከ 25 ድረስ ያለው ኃይለ ቃል ይህንን ነው የሚያስተምረን ወገኖች። ቢቻላቸውስ የተመረጡት የተባሉት መናንያን ናቸው፣ ገዳማውያን ናቸው። አዎ እስከ ገዳማት ድረስ ሂደው ያሳስታሉ፣ ያስታሉ። ስለዚህ የተመረጡትን እንኳን እስኪያስቱ ድረስ ይላል። ይህን ያህል አቅም ያላቸው ሐሰተኞች ነቢያት በዚህ ዘመን እንደሚነሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ከመምጣቱ በፊት ምልክቶቹ እነዚህ እንደሆኑ እነዚህን ምልክቶችም እያየን እንደሆነ ልናስተውል ይገባናል። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ ሁላችንም ንስሐ ገብተን ሥጋ ወደሙን ተቀብለን ከእግዚአብሔር ጋር እንድንኖር መንግስቱን እንድንወርስ እግዚአብሔር ይርዳን። በያላችሁበት ሰላማችሁን ያብዛ። ለብርሃነ ትንሣኤው ሁላችንንም በሰላም በጤና ያድርሰን። በዓሉን የበረከት በዓል ያድርግልን። ጾሙ እኩሌታ እንግዲህ በቸርነቱ አድርሶናል። ብርሃነ ትንሣኤውን ደግሞ አገር ሰላም ሆኖ የተጣሉት ሰዎች ተታርቀው፣ የተፈናቀሉት ወደ አገራቸው ተመልሰው፣ የተራበ ጠግቦ፣ አዎ ስደተኛ ወደ አገሩ ተመልሶ፣ የተጣላ ታርቆ፣ ሰላም ሆኖ እንድናይ እግዚአብሔር ይርዳን። አምላከ ቅዱሳን በያለንበት ይጠብቀን። አሜን።